በአማራነትህ የምትደራጅ፣ በትግሬነትህ ለትግሬ ብቻ የምታስብ፣ በኦሮሞነትህ የመስፋፋት ሐሳብ ይዘህ ስለ ኦሮሞ ሰዎች ብቻ ብለህ የምትጨነቅ።
ይኸውላችሁ በባለፈው ጦርነት ወደ 600 ሺህ ወገኖቻችንን አጥተናል። ከ8 ዓመት ህፃን እስከ 72 ዓመት አሮጊት ተደፍረዋል። ጎረቤት ሀገር ሳይቀር ጦርነቱን ተጠቅመው ወገኖቻችን ላይ ጥቃት አድርሰዋል።
አደይም ባበይም አቦይም ማመይም እኩል ያለቅሳሉ፣ እኩል ያነባሉ። በየቤቱ አምስት አምስት አስር አስር ልጅ ቀብረው ያለ ጧሪ ቀባሪ ይቀራሉ።
እባካችሁ የኢትዮጵያ ፖለቲከኞች ጦርነትን አቁሙ። እኛም ባትፈሩ እግዚአብሔርን እንኳን ፍሩ።
ጦርነት ከሀገራችን ላይ ይጥፋ። ለሰሜን ጦርነት አያስፈልጋትም። ችግሩና መከራው የእስካሁኑም ከዚህ በፊት የነበረው ጦርነት ያመጣው የሰው እልቂት፣ ያመጣው የኑሮ ውድነት፣ ብዙ ስቃይ ያመጣው ይበቃል። ከእንግዲህ ጦርነት አንፈልግም፣ ሰላም ነው የምንፈልገው እያሉ ድምፃቸውን ማሰማታቸውን ቀጥለዋል። አሁንም ብዙ የቤተክርስቲያን አባቶችን ጨምሮ ብዙ ታዋቂ ግለሰቦችም ድምፃቸውን እያሰሙ ይገኛሉ። ጦርነት ይቁም እያሉ ይገኛሉ። እኛም ይህንኑ የእነሱን ድምፅ እያሰማን እያሰራጨን ጦርነት ይቁም፣ ጦርነት አንፈልግም፣ ጦርነት ይብቃ እያለን እንገኛለን። እናንተም የተወደዳችሁ ተመልካቾቼ፣ እህት ወንድሞቼ፣ በዚህ ዙሪያ ላይ የሚሰሩ ቪዲዮዎችን ባገኛችሁ ቁጥር share በማድረግ፣ like በማድረግ መረጃው ብዙ ዓለም ላይ እንዲሰራጭ የበኩሉን በመወጣት ድምፅ መሆን ትችላላችሁ። ዛሬም ይህንኑ ጉዳይ የምንመለከት ይሆናል። በመጨረሻ ደግሞ ከመንፈሳዊ ጋር ከቤተክርስቲያን ትምህርት ጋር በተገናኘ የምንመለከተው ጉዳይም አለ። እስከቻላችሁ ድረስ አብራችሁን ቆዩ።
እባካችሁ የኢትዮጵያ ፖለቲከኞች ጦርነትን አቁሙ። እኛም ባትፈሩ እግዚአብሔርን እንኳን ፍሩ።
ስሙ፣ ስንት ምስኪን ልጆቿን ያጣች እናት ባለችበትና ወጣቱ ስንት ራሱን ያጣበትን ህዝብ ላይ ዳግም ጦርነት መክፈቱ ተገቢ ነው ብላችሁ ታስባላችሁ?
እንዳታስቡ፣ እንዳታስቡ።
ይህንንስ ጦርነት እንደ ሀገር ሁላችንም ሳንለያይ በጋራ መከላከልና የድሮ ሰላም አንድነታችንን መመለስ መቻል እንዳለብንስ ታውቃላችሁ?
አታውቁማ፣ አታውቁም።
ሻውዓይ እዩ ንሱ ሞይቱ።
ሸውዓተ ደቀን?
ሸውዓተ ደቀን።
ሓሙሽተ ወዲ።
ሓሙሽተ ወዲ።
እዚኣልካ ዝረኣዩ ቅዱስ ሚካኤል ዝመስሉ።
ያለፈው አይበቃንም? ዳግም ግን ለምን ፖለቲከኞች ጮማ እየቆረጡ ያዋጉናል? ምስኪኑ የድሃ ልጅ በዱር በገደል ለጉሮሮ ማርጠቢያ እንኳ ውሃ ተቸግሮ ውሃ ውሃ እያለ በጥይት ግንባሩን ተነርቶ ያልፋል። አደይም ባበይም አቦይም ማመይም እኩል ያለቅሳሉ፣ እኩል ያነባሉ። በየቤቱ አምስት አምስት አስር አስር ልጅ ቀብረው ያለ ጧሪ ቀባሪ ይቀራሉ። ምድሪቱ የደም ምድር ትሆናለች ሆናለች። ኢትዮጵያ ውስጥ ያለው ነባራዊ እውነት ይሄ ነው። በሰሜኑ የሀገራችን ክፍል በአማራና በትግራይ እየተመላለሰ የገዛ ዜጎቹን ጽድት የሚያደርገው ድሮን አሁንም ዳግም ሚሊዮኖችን ሊነጥቀን እያኮበኮበ ነው የሚገኘው። ዳግም በትግራይ ክልል ዋይታ ሊሆን፣ መነኮሳት መነኮሳት ሊደፈሩ፣ አብያተ ክርስቲያናት ሊቃጠሉ፣ ከምንም በላይ ንጹሐን ዜጎች ሊረፈረፉ ነው። ፖለቲከኞች ተፈራርመው ነው ይችን ሀገር የሚያፈርሷት። ምክንያቱም ከሚሊዮኖች መሞት በኋላ እነሱ ሲተቃቀፉ ተሳስቀው ነው። እንደውም ይሸኛኛሉ፣ ይሸነጋገላሉ። ምስኪኑ የደሃ ልጅ ግን የሞት ሲሳይ ሆኖ እናትና አባትም እንደዛው የመከራው ገፈት ቀማሽ ሆነው ይቀራሉ። ኢትዮጵያ ውስጥ ጦርነት ይብቃ መባል ያለበት ጉዳይ ነው። የገዛ ዜጎቹ ላይ ድሮን የሚተኩስ በዓለም ላይ የመጀመሪያው ስርዓት ያለው ኢትዮጵያ ውስጥ ነው። ይሄንን በቃ የምንለው በእንባችን ወደ እግዚአብሔር በመጸለይና በመለመን ነው። በትግራይ ክልል ዳግም የለቅሶ ዜናን እንዳንሰማ፣ ምድሪቱም የዋይታ እንዳትሆን እግዚአብሔር አምላክ ይከላከልን። እሱ በቸርነቱ የመጣውን መዓት ያስታግስልን። እግዚአብሔር አምላክ ኢትዮጵያ ሀገራችንን በቃሽ ይበልልን።
ይኸውላችሁ በባለፈው ጦርነት ወደ 600 ሺህ ወገኖቻችንን አጥተናል። ከ8 ዓመት ህፃን እስከ 72 ዓመት አሮጊት ተደፍረዋል። ጎረቤት ሀገር ሳይቀር ጦርነቱን ተጠቅመው ወገኖቻችን ላይ ጥቃት አድርሰዋል። ለጦርነቱ የወጣውና ጦርነቱ ያስከተለው ጉዳት በቢሊዮን ዶላሮች ተገምቷል። መልሶ ትግራይ ለመገንባት ራሱ ወደ 20 ቢሊዮን ዶላር እንደሚያስፈልግ ተነግሮ ነበር። በሰዓቱ እርስ በርስ አባልተው ወንድም በወንድሙ ላይ እንዲነሳ አድርገዋል። ስለ ሰላም የሰበከማ በስማም በጣም ተንገላቷል። አሁን ግን ሁላችንም አንድ ላይ ሆነን በሴራቸው ሳንሸወድ ገና ከሀዘናቸው ያልወጡ ወገኖቻችንን ልንረዳቸውና ድምፅ ልንሆናቸው ይገባል። ጦርነት ይብቃ። ሰላም ለትግራይ ህዝብና ለመላው የኢትዮጵያ ህዝብ ይምጣ።
ድምፅ እየሆናችሁ ላላችሁ በእውነት እግዚአብሔር አምላክ ይስጥልን። አሁንም በዚሁ ቀጥሉበት። ውጤት እስክናገኝ ድረስ አሁንም ጦርነት አንፈልግም፣ ጦርነት ይቁም፣ ጦርነት እንዳይነሳ እያልን ድምጻችንን ማሰማታችን አይቀርም። እንደዚሁ እንቀጥላለን። አሁን ደግሞ የማስመለከታችሁ እስኪ የቤተክርስቲያን አባቶች መምህር ዶክተር ዘበነን ጀምሮ ያስተላለፉት መልእክት አለ። እሱን እንከታተልና እንመለስ።
ማነው ጣቱ ሲቆረጥ የማያመው? አረ ወገኖቻችን ናቸው፣ እናልቅስ። በብሔር አንከፋፈል። ሰው በመሆናችን ብቻ፣ ሰው በመሆናቸው ብቻ እባካችሁ ለእነሱ እስኪ አፍ እንሁንላቸው። አጣን እኮ፣ ከመንፈሳዊ አባትም እኮ አጣን ስለ እነሱ የሚጮህላቸው። ለምን? የሚደርስበትን መገፋት እየፈራ፣ የሚደርስበትን እስራት እየፈራ ሰባኪ ሁሉ ጸጥ አለ። አረ ጸጥ አለ። ሰላም በሆነ ጊዜ ሁሉም ይሰብካል። መከራው ችግር በመጣ ጊዜ ግን የሚሰብክ ጠፋ። አንተ በአማራነትህ የምትደራጅ፣ በትግሬነትህ ለትግሬ ብቻ የምታስብ፣ በኦሮሞነትህ የመስፋፋት ሐሳብ ይዘህ ስለ ኦሮሞ ሰዎች ብቻ ብለህ የምትጨነቅ፣ ሌሎችም እንዲሁ። ቋንቋህ ለመከፋፈያ የሆነህ፣ በነገራችን ላይ በክልል መከፋፈል፣ በቋንቋ መጣላት ማን የሰጣችሁ? እውነቱን ተናገሩ። አሁን ያላችሁ የፖለቲካ መሪዎችም ሆናችሁ ይሄን ideology የምትከተሉ ሰዎች ማን የሰጣችሁ? ማን ነው ክልል የሰጣችሁ? ማን ነው በቋንቋ እንድትደራጁ ያደረጋችሁ? አንዳንዶች ቅር ሊላችሁ ይችላል። ምክንያቱም የኢትዮጵያ መንፈስ ኢትዮጵያ ኢትዮጵያ ትላላችሁ፣ ያላችሁት ግን በአጥር ውስጥ ነው። በተከበበች በዘጠኝ ክልል አጥር ውስጥ ነው ያላችሁት። እንደ 6 ኪሎ አንበሳ ከዛ መውጣት አትችሉም። አንድ ጫጩት እኮ ከእንቁላል ስትወጣ ዓለም ሁሉ የሚተነፍሰውን አየር ነው የምትተነፍሰው። ይሄ እንኳን ገና አልገባችሁም። ኒቆዲሞስ፣ ፈሪሳዊነት ትርጉም የለውም። እሱን ነው ዛሬ ያመነው። እሱ ነው ዛሬ ለኒቆዲሞስ የተሰበከው። ከስጋ የተወለደ ስጋ ነው ኒቆዲሞስ። እስመ ዘተወልደ እምሥጋ ሥጋ ውእቱ። አንተ በስጋነት ከአይሁድ ነህ አይደል? አይሁድነት ትርጉም የለውም። አይሁዳዊ የለም፣ ግሪካዊ የለም፣ የኔ ደም ነው ዓለምን የሚያድነው አለው ክርስቶስ። የአይሁድ አለቃ ነህ፣ አይሁድነት ትርጉም የለውም። የፈሪሳውያን አለቃ ነህ፣ ፈሪሳዊነትም ትርጉም የለውም። ከስጋ የተወለደ ስጋ ነው። ዛሬ ስጋዊ ነገር ነው አለ የምታስቡት። በክልል ስጋዊ ነገር፣ በተቆራረጠ አስተሳሰብ፣ ክልል የመቆረጥ አስተሳሰብ ነው። ይህንን ብዙ ዓመት ተናግረነዋል። ዛሬ የተናገርን የሚመስላችሁ ደግሞ ደንቆሮ የሰማለት ያብዳል የተባላችሁ ደግሞ አላችሁ። ከስጋ የተወለደ ስጋ ነው። ከእግዚአብሔር የተወለደ ከእግዚአብሔር ነው። ኢትዮጵያውያን የተወለዳችሁት ከእግዚአብሔር ነው። እሱን ስንረሳው ነው መዓት የመጣብን። እስቲ ኢትዮጵያ መቼ ነው መከራ ያገኛት? ምንፍቅና ሲመጣ፣ በዓል ሲሻር አይደለም? የምንፍቅና እምነት ኢትዮጵያ ሲገባ አልተበረዘችም? የተዋህዶ እምነት ስትናቅ፣ የኦርቶዶክስ እምነት እንደ አሮጌ ነገር ስትታይ ኢትዮጵያ አልታወከችም? ማንም የፈለገውን እምነት መከተል ይችላል። እውነቱን ስንነጋገር ግን እውነታው ይሄ ነው። ዳሩ እውነት ይመራል፣ ማን ይጠጣዋል? እነከሌም እንዳይጎዱ እነከሌም ቅር እንዳይላቸው ነው አይደለም እንደ ፖለቲካው። ኦርቶዶክሳውያኑ ራሳችሁ ደግሞ የባሳችሁ አይደላችሁም እንደ ይሄም በማለት እምነት በማስደፈር፣ መቅደስ በማስደፈር፣ ታቦት በማስደፈር፣ በየትኛውም ቦታው ዘመቻው እኮ ኦርቶዶክሳዊው ላይ ነው በአብዛኛው ያለው። እውነቱን ካየ ነው። ከስጋ የተወለደ ስጋ ነው። ማን ነው በስጋ የሰበካችሁ? ማን ነው በዘር ያስተማራችሁ? ማን ነውስ በዚህ ፖለቲካ ያጠመቃችሁ? ዳሩ ያንንም ወቃሽ ናችሁ፣ ሊወቀስም ይገባዋል። ግን እናንተ ከዛ አልወጣችሁም። በሚያሟችሁ ነገር ተገኝታችኋል። ነፃ አይደላችሁም። ወደፊትም ኢትዮጵያ የበረከት ምድር እንድትሆን ባለስልጣኖችም ሕዝብም ልቡ ስለሚመረመር ስለሚጎበኝ ይጠቅመናል ብለን የምናስበው ፍቅር ብቻ ነው።
ለአባቶቻችን ቃሎትን ያሰማልን፣ ተስፋ መንግስተ ሰማያትን ያወርስልን። እግዚአብሔር አምላክ እንደው ጩኸታችንን ሰምቶ ምላሽ ቢሰጠን፣ ሰላሙን ቢሰጠን እንደው ልመናችን ጸሎታችን ነው። አሁን እስቲ አጠር ያለች መዝሙር ልጋብዛችሁና እንቀጥላለን።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ከሀገር ወጥቼ በሩቅ መሰደዴ፣ በባዕዳን አገር ርቄ መሄዴ ለበጎ ነውና መቼ ይከፋኛል? ፈጽሞ እንዳልጠፋ ክንድህ ይይዘኛል።
ዝማሬውን ይቀበልልን፣ ለእህታችን ቃሎትን ያሰማልን። አሁን የምወስዳችሁ ደግሞ አንድ ሰውዬ አለና ምን ይላል? ማራናታ ልል የሚችለው ጴንጤ ብቻ ነው ይላል። ከዛ ወንድሞቻችን ደግሞ እኔም ኦርቶዶክስ ነኝ፣ ጌታ ሆይ ቶሎና እያሉ ይገኛሉ። እስኪ እንመልከታቸው።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል። አሜን። ጌታ ኢየሱስ ሆይ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። ሁሉን የፈጠረ፣ ሁሉን ያስገኘ፣ ዳግም በናፍቆት የምንጠብቀው ኢየሱስ ሆይ ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። ወልደ አብ ወልደ ማርያም ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። አማላጅ ያልሆንከው ፈራጅ የሆንከው ክርስቶስ ሆይ ቶሎ ና።
ኦርቶዶክሳዊ ነኝ። ማራናታ። ያለና የነበረ የቤተ ክርስቲያን ራሷ ኢየሱስ ሆይ ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። የሞትከው የተነሳው በእግዚአብሔር ቀኝ ያለው ኢየሱስ ሆይ ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። ብቻህን አምላክ የሆንክ ኢየሱስ ሆይ ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። የቅዱሳን አምላካቸው የሰማዕታት ጽናታቸው የሆንከው ኢየሱስ ክርስቶስ ሆይ ቶሎ ና።
ማርያም አትደንቃችሁ? ህዝቡ ይሄ ሁሉ ዓለምን ሁሉ ያድናቸዋል የሚለውን እያየችው ሰዎችን ሁሉ የሚያድን አትገርምም? ግን እሷ ራሱ የአስራ ምናምን ዓመት ልጃገረድ ነው ልትሆን የምትችለውና እንደዚህ ይዛው አምላኬ አምላኬ ጌታዬ መድኃኒቴ መድኃኒቴ አይከብድም እንጂ እንደናንተ እኮ የማሙሼ እናት ብላ እኮ አይደለም የምታጫውተው። እውነት ባየችው ቁጥር ምኔ አምላኬ መድኃኒቴ እንኳን እንዲህ ወደ መታየት መጥቶ ሳይታይ ነው ያመነችው በሱ ጌታዬ አይከብድም። እንደዛ በቃ መንፈስ ቅዱስ አያመለክትም። የማርያም እይታ የማርያም ነገር ያን ሕፃን ስታየው የሚሰማትና የምታውቀውን እውቀት ታስተውላላችሁ።
እኔ እያለሁማ አትሰድባትም።
ያዕቆብ፣ ዮሳ፣ ይሁዳ የተባሉ የማርያም ልጆች ናቸው። የኢየሱስ ወንድሞች ናቸው።
ማርያም ብለህ በ comment መጻፍ የምችል ከሆነ ሳትጽፍ እንዳታልፍ። 21 21 ጊዜ copy link አድርጉት፣ repost አድርጉት። ችግሩ አንተ ወንጌል ታነባለህ፣ እኔ ደግሞ ወንጌል አውቃለሁ። የ plus ምልክቷን በመንካት ቤተሰብ ሁኑ ክርስቲያን እህት ወንድሞቼ ሁላ። የማቴዎስ ወንጌል ምዕራፍ 13 ከቁጥር 53 እንደዚህ የሚል የእግዚአብሔር ቃል አለ። ወደ ገዛ ሀገሩም መጥቶ እስኪገረሙ ድረስ አስተማራቸው። እነርሱም እንዲህ ሲሉ ተናገሩ፣ ይህ የጸራቢው የዮሴፍ ልጅ አይደለምን? እናቱስ ማርያም አይደለችም? ወንድሞቹስ በዚህ ያሉ አይደሉምን? ያዕቆብ፣ ዮሳ፣ ይሁዳ አይደሉምን? እንኪያስ ይህንን ሁሉ ዕውቀትና ጥበብ ከየት አመጣው እያሉ ተሰናከሉበት ይላል ወንጌሉ። ተሰናከሉበት ማለት ጠፉ፣ ሳቱ፣ ወደቁ ማለት ነው። አንተ የደነዘዝክ ሰው ነህ፣ ግን ይሄን አታውቅም። ድንግል ማርያም ልጆቿ ድንግል ማርያም ልጅ አላት የሚል የወንጌል ጥቅስ አንድ ካመጣህ ማርያም ምስክሬ ነች። እኔ ከአንተ ጋር church እመጣልሃለሁ። ግን የለም የምታመጣው የመጽሐፍ ቅዱስ የወንጌል ጥቅስን እንኳን ማንበብ አትችልም።
ዝም ብለህ መጽሐፉን ታነባለህ። እኔ ግን ወንጌሉን አውቃለሁ። ኦርቶዶክስ ነኛ፣ ኦርቶዶክስ ነኝ።
ዛሬ miracle ገንዘብ የለም። ዛሬ የሚወጋ የሚፈርስ ምንም ግንብ የለም። ትምህርት ነው የምንማረው። የሚገርምና የሚደንቅ የጥምቀት ትምህርት፣ የተገለጠ የጥምቀት ትምህርት አለ። መምህራችን ይቀጥሉ።
ከውሃ ካልተወለደ ከመንፈስ መወለድ አይችልም። ስለዚህ ከመንፈስ ለመወለድ መጀመሪያ ከሜ መወለድ አለብን። ከእናቱ የተወለደ ነው ከመንፈስ የሚወለደው። ስለዚህ ከመንፈስ መወለድ አይጀምርም። ስለ ውሃው ስነግራችሁ ስለ ጥምቀት እያወራ አይመስለኝም ብያችኋለሁ። አይመስለኝም ብቻ ሳይሆን 100% እርግጠኛ ነኝ። ምክንያቱም ሳይጠመቅ እግዚአብሔር መንግስት ውስጥ የገባ ሰው እንዳለ ነገርኳችሁ። አንተ ግን የመጠመቅ እድል ካለ ተጠመቅ። ግን ከውሃ የሚለው ከእናት ማህፀን መወለድ ነው ብያችኋለሁ። ግን ከውሃ የሚለው ከእናት ማህፀን መወለድ ነው ብያችኋለሁ። ልጅ በእናቱ ማህፀን ውስጥ ሲቀመጥ አንዲት እርጉዝ ሆዷ እንዲህ አብጦ ስታዩ ሆዷ ውስጥ ልጅ ብቻ አይደለም ያለው፣ ምናልባት ከ85% በላይ ውሃ ነው ያለው። ልጁ ከእናቱ ሆድ መውጣት የሚጀምረው መጀመሪያ ውሃውን አፍስሶ ነው። ስለዚህ ከውሃ መወለድ ማለት
ጌታ ሆይ፣ እኔ እኮ ማንም እየመጣ አዲስ ትምህርት የሚሞክርባችሁ አይጥ ለምንድን ነው የምትሆኑት? እኔ እኮ በጣም ነው የሚገርመኝ እኮ፣ ማለት አንድ ሰው ጥያቄ አይጠይቅም። ይህን የመሰለ ተረት ይመስለኛል 100% ነው ልክ ነው ብሎ እንዲህ አይነት አጋንንታዊ ትምህርት፣ ይሄንን ትምህርት መጽሐፍ ቅዱስ ላይ የለም። ሐዋርያት በዘመናቸው አልተናገሩትም። እንዲህ አይነት የጥምቀት ትምህርት ኖሮም አያውቅም። አንተ ምንድን ነው የምታስተምራቸው? አረ እናንተ ሰዎች፣ አረ ተው ተው። ማንም እየመጣ እንደው ዝም ብሎ የመጽሐፍ ቅዱስ ፍልስፍና የሚፈላሰፍባችሁ ሰዎች አትሁኑ። እንዲህ አንድ ልጅ እናቱ ውስጥ ጽንስ እያለ ሲወለድ ከዛስ ሲወለድ አብሮ የሚፈሰው ውሃ ነው። እንዲህ የምር ይሄ ነው ጥምቀት? ያመነ የተጠመቀ ይድናል። ይሄ ነው። እኔ ያሳዝነኛል፣ ይሄ ምዕመን ያሳዝነኛል። እግዚአብሔርን መሄጃ የለውም ብላችሁ ትቀልዱበታላችሁ።
እስካሁን ስለተከታተላችሁኝ እጅጉን አመሰግናችኋለሁ። በሌላ መረጃ ተመልሼ እስከመጣ ድረስ ቸር ቆዩልኝ።